የተጀመረ ቅዱስ እግዚአብሔር በቅዱሳን መላእክቱ ያለማቋረጥ ይመሰገንበት የነበረ ሰማያዊ የምስጋና ስርዓት ነው። ማህሌት በምድርም ሰውና መላእክት በአብሮነት ፈጣሪያቸውን ያመሰግኑ ዘንድ ከሰማይ ከነገደ መላእክት የምስጋና መባ የተገኘ ከቤተ ክርስቲያን የተመስጦ አገልግሎት ክፍላት አንዱ ነው።
ማህሌት ማለት ምስጋና ማለት ነው። ምስጋና ማለት ሲሆን የተጀመረውም መነሻውም ቅዱሳን መላእክት ናቸው። ቅዱሳን መላእክት ከተፈጠሩበት ዕለት ጀምረው ያለ እረፍት እግዚአብሔር አምላካችንን የሚያመሰግኑበት ሰማያዊ ምስጋና ነው።
በዛሬ ቅኝታችንም ለመሆኑ ይህ የነገደ መላእክት የምስጋና ዜማ ወደ ምድር እንዴት መጣ? ቅድስት ቤተ ክርስቲያንስ እንዴት ትገለገልበታለች? የሚሉ ጉዳዮችን እናያለን። ቅዱስ እግዚአብሔር ሰውና መላእክት በአብሮነት ያመሰግኑት ዘንድ በፈቀደ ጊዜ የመላእክቱን ውብ ዜማ ከነ ስርዓቱ ቅዱስ ያሬድ እንዲያውቅ ወደደ። አምላክ በሰማያዊ ዜማ በምድራውያን ሰዎች ሊመሰገን በወደደም ሰውና እግዚአብሔር ሰውና መላእክት ሕዝብና አሕዛብ የጠብ ግድግዳቸው ፈርሶ አንድ በሆኑ ጊዜ ቅዱስ ያሬድን ወደ ሰማይ በመንጠቅ ቅዱሳን መላእክት እግዚአብሔርን ልዩ በሆነ ጣዕመ ዜማ ሲያመሰግኑት ሰምቶ ወደ ምድር እንዲመለስ አደረገ።
ታላቁ ሊቅ ቅዱስ ያሬድን እግዚአብሔር አምላካችን ወደ አርያም በመውሰድ ቅዱሳን መላእክት የሚያመሰግኑትን ምስጋና በማሳየት ለመጀመሪያ ጊዜ ለእኛ ለሰው ልጅ ተሰጠ ማለት ነው። ይህ ምስጋና ቅዱስ ያሬድ በሰማይ አይቶ ቅዱሳን መላእክት ያለ እረፍት ሲያመሰግኑ በጆሮው ሰምቶ በዓይኑ አይቶ ከተረዳ በኋላ ወደዚች ምድር ዞል መጥቷል። ለመጀመሪያ ጊዜ ቅዱስ ያሬድ እግዚአብሔር አምላካችንን በማህሌት በከበሮ በጸናጽል እያመሰገነው እንደጀመረ እናውቃለን ማለት ነው። ታሪክም ይነግረናል።
ቅዱስ ያሬድም በላይ በአርያም የመላእክትን ምስጋና ስርዓት አይቶ ዜማውንም ሰምቶ ቢመለስ በሰማያት የሰማሁት የመላእክት ምስጋና ምን ይደንቅ ምን ይረቅ በማለት ተደነቀ። ለመጀመሪያ ጊዜ በምድር ጣዕመ ዜማውን ሙራደ ቃል የቃል መውረጃ በሚባል ስፍራ አሰማ። ዓለም ሳይፈጠር ለነበረና ዓለምን አሳልፎ ለዘላለም ለሚኖር ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ከጽዮን አስቀድሞ ሰማይን ፈጠረ። ዳግመኛም ደብተራ ኦሪትን እንዴት አድርጎ መስራት እንዳለበት ለሙሴ ያሳየው በማለት አዜመ። የመጀመሪያ ዜማውንም አርያም ብሎ ጠራት። ከመላእክት ከሰማይ ከአርያም የተገኘች ማለት ነው። ቅዱስ ያሬድ በሰማይ የምስጋናውን ስርዓት አይቶ ዜማውን ከመላእክት ሰምቶ በምድር ለመጀመሪያ ጊዜ በጸናጽል በከበሮ ምስጋና ቀረበ። የዜማው ጣዕምም እጅግ የተለየና የተዋበ ከመሆኑ የተነሳ በሚያዜምበት ጊዜ በከፍተኛ ተመስጦ ውስጥ ይገባ ነበር።
በዚህም ጊዜ ንጉሱ አጼ ገብረ መስቀል እግዚአብሔር አምላካችንን ቅዱስ ያሬድ በማህሌት ሲያመሰግን አይተው በመሰጣቸው የተነሳ በበትረ መስቀላቸው እግሩን በበትረ መስቀላቸው ጫፍ እግሩን ወግተውት እንደነበር ታሪክ ነግረናል። ቅዱስ ያሬድም በተመስጦ እግዚአብሔርን ያመሰግን ስለነበረ አልተሰማውም፣ አልታወቀውም፣ እርሳቸውም አላወቁም ነበርና ኋላ ግን ዝምሮቱን ምስጋናውን ካበቃ በኋላ ቢመለከቱ እግሩ ላይ ተተክሎ አግኝተውታል ማለት ነው።
ቅዱስ ያሬድ በአርያም የሰማውን የምስጋና ዜማ ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬና መዋስዕት በማለት በአምስት ክፍል ጻፈው። ቅድስት ቤተ ክርስቲያንም ከዓለማት ቀድማ በቅዱስ ያሬድ በኩል ሰማያዊ ዜማን ተቀብላ ከሰማያውያን መላእክት ጋር ሁልጊዜ አምላክን ታመሰግነዋለች። ከዚህም የምስጋና ዘርፍ አንዱ ማህሌት ነው። በማህሌት ቅዱስ እግዚአብሔር እንዲሁም እግዚአብሔርን ያገለገሉ እርሱም በኪዳኑ ያከበራቸው ቅዱሳንና መላእክት ዓመታዊና ወርሃዊ በዓላቸው ይከበራል። ማህሌት መነሻው ቅዱስ ያሬድ ሲሆን በበርካታ ዘመናት የተነሱ የዜማ ሊቃውንት እርሱን መነሻ አድርገው የእግዚአብሔር ፈቃድ እየረዳቸው አስፋፍተውታል።
ከቅዱስ ያሬድ በኋላ በወሎና በሐረር በስተምስራቅ መካከል በስተምስራቅ በኩል የምትገኝ ደብረ ሐዘሎ የሚባለው ቅዱስ ገዳም ወይም ተራራ በዛ ውስጥ ለሚኖር ዝጓዊ መነኩሴ አባ አንበስ ለሚባል ተገልጾለታል ማለት ነው። አባ አንበስም ለሚወደው ለደቀ መዝሙሩ፣ ለሚያፈቅረው፣ ለሚታዘዘው በእግሩ ስር ተቀምጦ አባቴ ብሎ ለሚያገለግለው ለደቀ መዝሙሩ ለአባ ኤስድሮስ አስተምሮቷል ማለት ነው። አባ ኤስድሮስ ግን በዛ ገዳም ትምህርቱን ካጠናቀቀና ከተረዳ በኋላ እዛ ገዳም ወጥቶ በአንኮበር ከተማ ገብቶ ለብዙ ጊዜ ሲያስተምር ከቆየ በኋላ ግራኝ አህመድ ሀገራችን ኢትዮጵያን ወሮ የአንኮበር ከተማ ሊቃውንትና ከነዛም ከሊቃውንቱ መካከል አንደኛው ታላቁ ሊቅ ዲሜጥሮስ የሚባል ሊቅ ማለት ነው። በጎንደር ከተማ ገብቶ በሩፋኤል ቤተክርስቲያን ወንበር ዘርግቶ ለመጀመሪያ ጊዜ የአቋቋምን ይት ባህል አሳውቋል ማለት ነው፣ ጀምሮታል ማለት ነው። ከዛ እየተስፋፋ እየተስፋፋ በሊቃውንቱ ዘንድ ሄዷል። ሲወርድ ሲዋረድ ሲወርድ ሲዋረድ ከቆየ በኋላ ከአሚር እሸቱ ወይም ሆሜር እሸቱ ይሉታል ከነዛ ዘንድ ደርሷል ማለት ነው። ሆሜር እሸቱ ለደቀ መዛሙርቶቻቸው ለመርጌታ ገብረ ዮሐንስና ለመርጌታ ላቀው አስተምረዋል ማለት ነው።
ቅድስት ቤተ ክርስቲያን ለምታከናውናቸው የምስጋናና የጸሎት አገልግሎቶች ሁሉ ስርዓትን ሰርታ ያኖረች ከመሆኑ የተነሳ በዓመታዊና ወርሃዊ በዓላት ማህሌት ሲቆም ምስጋናው የሚከናወንበት መልክና ስርዓት አቋቋም ይባላል።
አቋቋም ማለት የሚለው ቃል የማህሌቱን ስም የወረሰ ነው። ስርዓቱን፣ ክንዋኔውን፣ አባባሉን በተመለከተ የወጣለት ስም ነው። አንድም አቋቋም ማለት የመቆም ስነ ስርዓትን የሚናገር ትምህርት ነው ማለት ነው። የመቆም ስነ ስርዓትን ማህሌቱ በሚቆምበት ጊዜ፣ ማህሌቱ በሚሰራበት ጊዜ አባቶቻችን ሊቃውንት ወደ ማህሌት ሲገቡ እግዚአብሔርን በተመስጦ ሲያገለግሉ አቋቁማቸውን አሳምረው ነው። እግራቸውን ገጥመው ወዳና ወዲህ ሳይሉ ወደ ምስራቅ እየተመለከቱ የእግዚአብሔርን መምጫውን እያዩና እግዚአብሔር ወደ ምስራቅ ስላለ ያን ስለሚያስቡ አቋቁማቸውን አሳምረው የሚቆሙበት ማለት ነው። አንድም አቋቋም የሚለው ቃል ልክና መልክ የሚናገር ትምህርት ማለት ነው። ማህሌቱ ተቆሞ እንግዲህ አባቶቻችን ሊቃውንት ማህሌት ቆመው እግዚአብሔርን በሚያመሰግኑበት ጊዜ አይደለም ሊቃውንት ይቅሩና ምእመናን ጭምር እግዚአብሔርን በሚያመሰግኑበት ጊዜ አቋቋማቸው ማሳመር አለባቸው። ለምሳሌ እግር ማፈራቀቅ ወደዛና ወደዚህ ማለት የለም። ይሄ የአቋቋም ስልት የሚናገር ማለት ነው። አቋቋምን ልክና መጠኑን የሚናገር ማህሌቱ ተቆሞ በሚሰራበት ጊዜ የአቋቋሙን ስነ ስርዓት ክንዋኔውን የሚናገር ትምህርት ነው ማለት ነው። የዜማውን ስልት የሚገልጥ አቅድ ማለት ነው። ለምሳሌ አባታችን ቅዱስ ያሬድ ታላቁ ሊቅ ማለት ነው። በድርሰቱ ዜማው አጉልቶ ይታያልና ዜማውን ተመልክቶ ካልሆነ አቋቋም አይመጣም፣ የማህሌቱ ስርዓትም አይከናወንም። ዜማውን ቅዱስ ያሬድ የደረሰውን ዜማ ከተዜመ በኋላ ዜማውን አስመስሎ ሳብ ያለ ዜማው ፈጠን ሲል አቋቋሙ የሚባለው ደግሞ ሳብ ያለ ረዘም ያለ ሰረገላ የተጨመረለት ርግርግ ጭረት እየተጨመረለት ሰፋ አድርጎ የሚሄድ ሲሆን ልክ የዜማውን ልክ የሚገልጥ የዜማውን እቅድ የሚገልጥ አቅድ ማለት ነው። በዚህ አቅድ ካልሆነ በስተቀር የማህሌቱ ስነ ስርዓቱም ክንዋኔውም አይመጣ ነው። ዋናው መሰረቱ መነሻው ለአቋቋም ማህሌ እንትን ዜማ ነው ማለት ነው። ስሙም ልክና መልክ ተብሎ የወጣለት በጎንደር ንጉስ ዘመነ ነገስታት ጊዜ እንደሆነ ይታወቃል። በተለይም በአድያም ሰገድ ኢያሱ ዘመነ መንግስት ጊዜ ይባላል ማለት ነው። በተለይ ሊያሻሻለውና በተለየ መልኩ ለሀገራችንም ዋልታና መከታ አድርጎ የጣለው ግን ታላቁ ሊቅ እጨጌ ቃለ ዓዋዲ የተባለ የዜማ ሊቅ በስፋት አስፋፍቶታል ማለት ነው። ይህን ያቋቋሙን ልክና መልክ አውጥቶልን እኛ መምህራን ልጆቻችን ለደቀ መዛሙርቶቻችን እያስተማርን ደቀ መዛሙርቶቻችን ቀጣይ እያስፋፉት የሚሄዱት አቅድና ልክ የመቆም ስነ ስርዓት ማለት ነው።
የሕግና የስርዓት የጥበብና የእውቀት ምንጭ የሆነች ቅድስት ቤተ ክርስቲያን ለአገልግሎቶቿ ሁሉ ጥንት በአባቶች ተሰርቶ ያለቀ ጽኑ ስርዓት ያላት ስንዱ እመቤት ናት። ይህም ሕግና ስርዓቷ በሁሉም የዓለም ክፍል ላለች ኦርቶዶክሳዊት ቤተ ክርስቲያን የሚያጸና አንድ አድርጎ የሚያኖራት ነው። በመሆኑም የሚስፋፋ እንጂ አዲስ የሚሰራ በአገልግሎቱም የሚዛነፍ የሚጓደል ስርዓት የላትም። የማህሌት ምስጋና የሚከናወንበት ስርዓት አቋቋም ይባላል። ለመሆኑ ስንት አይነት የአቋቋም አይነቶች አሉ? እንዴትስ ተስፋፋ? የቅዱስ ያሬድ ድርሰት ምንጩ አንድ ሆኖ ሳለ የአቋቋም አይነቶች እንዴት ተለያዩ? ልዩነታቸውስ ምንድን ነው?
ሆሜር እሸቱ ከሚለው ጋር ደርሰን ነበረ። መምህር ሆሜር እሸቱ ለአለቃ ገብረ ዮሐንስና ለአለቃ ለደቀ መዝሙራቸው ለመምህር ለመርጌታ ላቀው አስተምረዋል ማለት ነው። መርጌታ ገብረ ዮሐንስ የላይ ቤት አብነት ሲሆኑ መርጌታ ላቀው ደግሞ የታች ቤት አብነት ሆነዋል ማለት ነው። እነዚህ ሁለቱ ደቀ መዛሙርት የአንድ ቤት ተማሪ ሲሆኑ፣ የአንድ መምህር ተማሪ ሲሆኑ፣ በአንድ ወንበር ተምረው የወጡ ሲሆኑ ግን ዜማ በማለዋወጥ በማሻሻል ወዝ በመለዋወጥ የት ባህሉን በማሻሻል ስለተለያዩ ላይ ቤትና ታች ቤት የሚለው ስያሜ ለውጥ ሊያመጣ ችሏል ማለት ነው። ላይ ቤትና ታች ቤት ተብሎ ሊታወቅ እንዴት ቻለ ያን እንደሆነ ታች ቤት ማለት በጃን ተከል ዋርካ በታች ያሉት አብያተ ክርስቲያናት ሲሆኑ ላይ ቤት የሚባሉት ደግሞ በጃን ተከል ዋርካ በላይ ያሉት አብያተ ክርስቲያናት ናቸው ማለት ነው። ለዚሁም አለቃ ገብረ ዮሐንስ የላይ ቤት በዛው በላይ ቤት ቀርተዋል። አለቃ ላቀው ደግሞ መምህር ላቀው ደግሞ በታች ቤት አብያተ ክርስቲያናት ወንበር ዘርግተው ቆይተዋል ማለት ነው።
በዓመታዊና ወርሃዊ በዓላት ማህሌት ሲቆም የሚካሄደው የሚከናወነው የምስጋና ሂደት እጅግ ሰፊ ጥልቅና ተናፋቂ መሆኑ ይታወቃል። ለመሆኑ የማህሌት የምስጋና አገልግሎት ምን ይመስላል?
ማህሌት በምንቆምበት ሰዓት የሚከናወኑ እግዚአብሔር የሚመሰገንባቸው ምስጋኖች ብዙዎች ናቸው። ግን ይህንን ለመግለጽ ከመጀመሪያው አነሳለሁ ማለት ነው። ማህሌቱ ሌሊት ከሆነ ማህሌቱ ከመጀመሩ አስቀድሞ ደወል 15 ጊዜ ይደወላል ማለት ነው። ሌሊት ከሆነ ማለት ነው። ማህሌቱ ደግሞ ቀን ከሆነ ደወል 12 ጊዜ ይደወላል ማለት ነው።
ማህሌት የሚቆመው ሌሊት ከሆነ ደውል 15 ጊዜ ይደወላል። ይህም የ15ቱ ነቢያት ምሳሌ ነው። ማህሌቱ የሚቆመው ቀን ከሆነ ደግሞ ደውሉ 12 ጊዜ ይደወላል። ይህም የ12ቱ ሐዋርያት ምሳሌ እንደሆነ አባቶች ያስረዳሉ። ከደውል ቀጥሎም የማህሌት አቋቋም ስነ ስርዓቱ ስቡህ ወቅዱስ በማለት ይጀመራል።
ከዛም በኋላ ደወሉ ከተደወለ በኋላ ስልጣነ ክህነት ያለው ካህን በቅኔ ማህሌት ቀርቦ በስመ አብ ብሎ ይጀምራል ማለት ነው። በስመ አብ ብሎ ከጀመረ በኋላ ከሰኞ እስከ ቅዳሜ እንደሆነ የማህሌቱ ስነ ስርዓት የሚከናወንበት የዕለት የዕለት ውዳሴ ማርያም ይደገማል ማለት ነው። እሁድ ከሆነ ማህሌቱ ግን የእሁድ ውዳሴ ማርያምና አንቀጸ ብርሃን ጭምር ተደግሞ አቡነ ዘበሰማያት ይሰጥበታል። እግዚአብሔር የሚመሰገንበት በከበሮ፣ በጸናጽል፣ በመቋሚያ ታጅቦ ቅድም ያን የመቆም ስነ ስርዓት ያቋቋም ስነ ስርዓት ያን ነው። ሊቃውንቱ በስነ ስርዓታቸው ቆመው ስቡህ ወውዱስ ዘሳረረ ብለው ይጀምራሉ ማለት ነው። እግዚአብሔር በማህሌት የሚመሰገንበት ምስጋና በዚህ ጊዜ ይጀምራል ማለት ነው። ይህም በከበሮና በጸናጽል በመቋሚያ ታጅቦ ነው። ቆም አለው፣ መረግድ አለው። እየተመላለሰ እግዚአብሔርን በዚህ አይነት ከተመሰገነ በኋላ ወደ ሁለተኛው ክፍል እንገባለን ማለት ነው።
ቀጣዩ ክፍል ነግስ ነው። ነግስ የቅድስት ሥላሴን ጨምሮ የቅዱሳንና የዕለቱ መልካ መልክ የሚደረስበት ነው።
ሁለተኛው ክፍል የሚባለው ነግስ ነው። ነግስ ነው። የቅዱሳኖችን፣ የጻድቃንን፣ የሰማዕታትን ሁሉን ነክ የሚያወሳ ሲሆን አንድም ደግሞ የሥላሴን አንድነትን ሶስትነትን ጭምር የሚያነሳ ከሥላሴ መልክ የሚጨምር እንደ ግጥም ያለ ድርሰት ነው። ይህ ድርሰት ለበዓሉ የሚመቸውን ወይም የሚስማማውን ዘመኑን የተመለከተውን አንድ ተመርጦ ይጸነጸናል፣ ይመረገዳል። እየተመላለሰ እግዚአብሔር ይመሰገንበታል። ከዛ ወደዛ የእሱ እናትና ልጅ እንደመባል የሚታወቀው ዚቅ የሚባል ድርሰት አለ ማለት ነው።
ቀጣዩ የምስጋና ክፍል ዚቅ ነው። ዚቅ ከቅዱስ ያሬድ ድርሰት ዝቅ ያለ ከዝማሬ፣ ከኪዳን፣ ከሰዓታት፣ ከድጓ የተገነባ ምስጋና ነው።
ዚቅ የተባለበት ምክንያት ለምንድን ነው? ዝቅ ማለት ነው ማለት ነው። ስሙ ዝቅ ማለት ነው። ለምንድን ነው ያልን እንደሆነ ቅዱስ ያሬድ ከደረሳቸው ድርሰት ለየት ይላል። ለምን እንደተለየ ያየን እንደው ከሰዓታት፣ ከቅዳሴ፣ ከኪዳን፣ ከተለያዩ ድርሰቶች፣ ከአዋልድ፣ ከተለያዩ ቦታ የሚመጣ ስለሆነ ከቅዱስ ያሬድ ከታላቁ ድርሰት ዝቅ ያለ ስለሆነ ዚቅ ይባላል ማለት ነው። በዚህን ውስጥ በመልኩ እንደ ስርዓቱ ከተባለ በኋላ ዚቁም እንደዚሁ በቁም በመረግድ እየተመላለሰ እግዚአብሔር ይመሰገንበታል ማለት ነው። ቅዱሳን ይመሰገኑበታል። የገብርኤል የሚካኤል እንደየ ዕለቱ በዓል የየራሳቸው መልክ ተደርሶላቸዋል። ቅዱሳን አባቶቻችን ነገስታቱ ሳይቀሩ አድርሰውላቸዋል መልክ ማለት ነው። መልክ ሲባል እንዴት አይነት ነው እንዳለ የሰውነታቸውን ሕዋሳት ሳይቀር የሚያመሰግን መልክ እንደ ግጥም ያለ ማለት ነው። ያ ለዕለቱ የተመቻቸው ይመረገዳል፣ እንትን በቁም ይባላል።
ቀጣይ የምስጋና ክፍል ወረብ ነው። ወረብ ከሌሎች የማህሌት የምስጋና አይነቶች እጅጉን ይለያል።
ወረብ የሚባለው ለዘብ ያለ የሚያምር ለየት ያለ ከነበረው እግዚአብሔር ከሚመሰገን በዝማሬ ለየት ያለ ቀደም ብቻ ከነበሩ ሊቃውንት ብቻ ሳይሆን አሁን ያሉ ሊቃውንቶችም ለዕለት ለዕለት ማዘጋጀት የሚችሉ ዕለት በዕለት የሚደረስ የእግዚአብሔር ስጦታው ሰፊ ነውና አሰጣጡ ብዙ ስለሆነ እንዳሰጣጡ ሊቃውንት እየደረሱት እያዜሙት እያመሰጠሩት የታቹን ላይ የላዩን እታች እያደረጉ እግዚአብሔር የሚያመሰግኑበት ዝማሬ ይዘመራል ማለት ነው። ከዚህም በኋላ ሊቃውንቱ ከቦታቸው ከመንቀሳቀስ ከበሮ ከተቀመጠበት በመነሳት ወዲያና ወዲህ እያሉ እያሸበሸቡ የእግዚአብሔርን መከራውንና ሲቃዩን የሚገልጡበት ምስጋና ማለት ነው።
ወረብ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን የወደደበት ፍቅር የሚታይበት፣ ለሰው ልጆችም ሲል በራሳቸው የሰው ልጆች የደረሰበት መከራ የሚታሰብበት የምስጋና ክፍል ነው።
እግዚአብሔር አምላካችንን መስቀል አሸክመው ከወዲያ ወዲህ ከሄሮድስ ወደ ቀያፋ ከቀያፋ ወደ ጲላጦስ ሲያመላልሱት እንደነበር ይታወቃል።
ሊቃውንቱም ይህን በማስመልከት ወዳና ወዲህ እያሸበሸቡ ከዛንም ጨምሮ እግራቸውን ከፍ ወደ ታች ብድግ እያደረጉ መሬትን እየደቁ ወዳና ወዲህ እያሉ እግዚአብሔር ያመሰግኑበታል ማለት ነው። ስለዚህ ለምንድን ነው ያልን እንደሆነ እግዚአብሔር አምላካችንን መስቀል አሸክመው ፈጠን በል ለምን ወደ ኋላ ትላለህ እያሉ ፊተኞቹ ሲስቡት ወደፊት ሲወድቅ የኋለኞቹ ሲረግጡት፣ ለምንድን ነው የምቸኩለው ብለው ደግሞ የኋለኞቹ ወደ ኋላ ሲጎቱ ወደ ኋላ ሲወድቅ የፊተኞቹ ወደ ኋላ መጥተው እየረገጡት መከራና ስቃይ ሲያበዙበት እንደነበረ ለማውሳት እግዚአብሔር ስቃዩና መከራውን እያሰቡ መቋሚያቸውን በትከሻቸው ላይ አድርገው እሱ መስቀል ለተሸከመ እነሱ መቋሚያ ተሸክመው እግዚአብሔርን ያመሰግኑታል ማለት ነው። ይህንን ተመልክቶ ምእመናን ሳይቀሩ በጭብጨባ በእልልታ እግዚአብሔርን የሚያመሰግኑበት በማህበር የሚመሰገንበት ታላቅ ዝማሬ ነው ማለት ነው።
ቀጣዩ የምስጋና ክፍል ስንክሳር የሚነበብበት ነው።
መልኩን እንደ ስርዓቱ ቅድም ያልናቸውን የዕለቱን በዓልን በተመለከተ መልኩ ያሉትን መልኮች እንደየስርዓታቸው እያልን እንሄድና ከጨረስን በኋላ ቅዱሳን አባቶቻችን ሰማዕታት የሚሆኑ ጻድቃን የሚሆኑ መላእክቶች የሚሆኑ ማንኛቸውም እንደየ መከራቸው እንደ ፍዳቸው ስቃይ እንደተቀበሉበት ተደርጎ የተደረሰ ድርሰት ስንክሳር የሚባል እንደሚነበባል ማለት ነው። ይህ ስንክሳር ከተነበበ በኋላ በመካከሉ አርኬ የሚባል አለ። አርኬውን በዜማ ሊቃውንት ያደርሱታል ማለት ነው። አርኬው በታች ቤት ማህሌት በሚቆምበት ጊዜ ከሆነ ዚቅ የለውም፣ መልኩ ብቻ ተጸንጽኖ ይቀራል ማለት ነው። በላይ ቤት ከሆነ ግን ዚቅ አለው፣ እንደነበረው መልክ ይከናወናል ማለት ነው። ድምፀ ዘምሮቱ ማለት ነው። ይህን አርኬ ካበቃ በኋላ ከጨረስም በኋላ መልክዓ ውዳሴ የሚባል እመቤታችን የምትመሰገንበት በዕለት በዕለት መልክዓ ውዳሴ የሚባል ምስጋና አለ። እሱም መልክ ነው። ይህም በዜማ ተብሎ ከተደረሰ በኋላ የዕለት ውዳሴ ማርያም ብቻ ሳይሆን ሙሉ በሙሉ መልክአ ማርያም፣ መልክአ ኢየሱስ፣ የደብሩ ሥላሴ ተሆነ ሚካኤል ተሆነ ገብርኤልም ከሆነ የደብሩን መልክ ጨምሮ ይደገማል ማለት ነው። ይህ ከተደገመ በኋላ የማህሌቱ ስነ ስርዓት እስካሁን የነበረው በእዝል ነበረ። የእዝሉ ስነ ስርዓት ያበቃና ወደ ዋነኛው ወደ ቅዱስ ያሬድ ድርሰት የምንሄድበት ወይም የምንሻገርበት ደረጃ ይመጣል ማለት ነው።
በመቀጠልም ሊቃውንት በማህሌት አገልግሎት ሳሉ ካህናት ቅኔ ማህሌት ልብሰ ተክህኖ ለብሰው ይመጣሉ።
ስልጣነ ክህነት ያለው ዲያቆን ሁለት ሆነው ቅኔ ማህሌት በመምጣት ከዳዊት ድርሰት እግዚአብሔር የሚመሰገንበትን በጦም ዜማ እያዜሙ ይሰብካሉ ማለት ነው። ከሰበኩ በኋላ ሀሌሉያ ቁሙ አጽኑ ብለው ወደፊት ይሄዳል። ልብሰ ስልጣነ ክህነት ያለው ካህን ልብሰ ተክህኖውን ለብሶ መጽሐፈ ወንጌልን ይዞ ወንጌል እያለ ወደ ቅኔ ማህሌት ይመጣል ማለት ነው። ቅኔ ማህሌት ከመጣ በኋላ ወንጌል ይነበባል። ወንጌል ከተነበበ በኋላ ታላቁ ሊቅ ቅዱስ ያሬድ የደረሰው አንገርጋሪ ወይም ምልጣን፣ እስመ ለዓለም፣ እዝል፣ ተክሌ ብለን የተነጋገርንበት አገልግሎት እዚህ ጋር ይጀመራል ማለት ነው።
ቀጣይ የምስጋና ክፍል አንገርጋሪ፣ ምልጣንና እስመ ለዓለም ናቸው።
መቋሚያው ረዘም ያለ ጉሮሮው ግራና ቀኝ የወጣለት ሊቃውንቱ ወደ ግራ ወደ ቀኝ ወደ ላይ አንስተው ወደ ምድር እየመቱ እንግዲህ ይህም ታሪክ ያለው ምሳሌ ያለው የእግዚአብሔር አምላካችንን ስቃይና መከራ የሚያስብ ማለት ነው።
ወደ ግራ ወደ ቀኝ እያለ ወደ ላይ ወጥቶ ወደ ምድር እንትን ማለቱ ወደ ግራና ወደ ቀኝ ማለቱ አምላካችን መድኃኒታችን ከጲላጦስ ወደ ቀያፋ የመላለሱ ምሳሌ ነው። ከዛም በኋላ ወደ ላይ ማውጣታቸው ደግሞ ወደ መስቀል ላይ ወጥቶ መሰቀሉን ነው። ከዛም በኋላ ወደ ምድር መምጣታቸው ደግሞ አምላካችን ከመስቀል ወርዶ ወደ መካነ መቃብር ወርዶ ለ3 ቀን ማደሩን የሚያመለክት ነው ማለት ነው። በጎንደሬውሳ ዝማሜ የለውም ወይ ያልን እንደሆነ ዝማሜስ አለው። ዝማሜው ስለሚያጥርና አብዛኛውን ጊዜ መረግዱን መሰል ብሎ ስለሚሄድ ከመምህራቸው ያገኙትን ይዘው የወጡ ደቀ መዛሙርቶች የሚፈተኑበት የሚታይበት ድምፀ ዘምሮቱም ለየት ያለ የሚመስጥና ተከፍሎ ከወዳና ከወዲህ የሚባልበት ትምህርት ስለሆነ የሚያስደስት ምስጋና ነው ማለት ነው። ይህ ተክል የሚባለው ዝማሜ፣ ጎንደር የሚባለው እንደዚሁ የምንለያየው እዚህ ላይ ነው ማለት ነው። ጎንደሬውና ተክሌው በጸናጽናችን ዚቁን መልኩን በምንጸነጽንበት ሰዓት አብረን እናድርና አብረን እግዚአብሔርን እናመሰግንና እዚህ ላይ ልንለያይ እንችላለን ማለት ትምህርቱ ለየት ስለሚል የተክሌው ረዘም የጎንደሬው አጠር ስለሚል ብቻ እዚህ ላይ እንለያያለን።
ምልጣን የመቋሚያው አነጣጠቅ፣ የጸናጽሉ አወዳደቅ፣ የቃለ እግዚአብሔሩ አደማመቅ የሚታይበት የምስጋናው ዋና ክፍል ነው።
ከዚያም በኋላ ምልጣን ወደሚለው ክፍል እንሄዳለን። ምልጣን ማለት ሁለተኛ እንደማለት ያለ ማለት ነው። ከመካከሉ ላይ ተነስቶ መሪና ተመሪ እያዜሙ ከወዳና ከወዲህ ይነሳል ማለት ነው። ከዚያንም በኋላ ወደ ጽፋት ወደሚባለው እንሄዳለን ማለት ነው። ወደ ጽፋት ወደሚባለው እንሄዳለን። ጽፋቱን እንደ ስርዓቱ እያመላለስን ከጸፋን በኋላ አመላለስ የሚባለው እግዚአብሔር የሚመሰገንበት ለየት ያለ ምስጋና እዚህ ላይ ይመጣል ማለት ነው። ይህም ቅድም ወረብ እንዳልነው ወረብ አባቶቻችን ሊቃውንት እንደሚያመሰግኑበት ከቦታቸው ተንቀሳቅሰው መቋሚያ በትከሻቸው አውጥተው ከበሮ ተነስቶ በጸናጽን ታጅቦ የሚመሰገን ምስጋና ማለት ነው። ለመጀመሪያ ጊዜ ዝግ ዝግ አድርገው ይመቱታል ከበሮውን ማለት ነው። ዝግ ዝግ አድርገው ይመቱታል። ዝግ ዝግ አድርገው የሚመቱት ለምንድን ነው ያል እንደሆነ እግዚአብሔር አምላካችን አይሁዶች በሚገርፉበት ሰዓት 40ውን ሲገርፉ ዝግ ብለው ገርፈውት ነበረ። ቀስ እያሉ ገርፈው ነበረ። ኋላ ግን ፈጠን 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 እያደረጉ አባቶቻችን ሊቃውንት ከበሮን ይመታሉ። ይህ ለምንድን ነው ምሳሌውስ እንዴት ነው ያልን እንደሆነ እግዚአብሔር አምላካችንን 6666 ጊዜ በአፋጣኝ እያራወጡ የመግረፋቸው ምሳሌ እያየንና እየተመለከትን አባቶቻችን ባስረዱ መሰረት የምናከናውነው ምስጋና ማለት ነው። ከዚህም በኋላ አመላለስ ከተባለ በኋላ ደግሞ ምልጣኑ ከስር ጀምሮ ይጸፋል። ይህም ጽፋት እግዚአብሔር አምላካችንን በጥፊ መመታቱን የሚያመለክት ነው ማለት ነው። ከዚህም በኋላ ይህንን እንዳበቃን እስመ ለዓለም ወደሚለው ክፍል እንሄዳለን። በቅዱስ ያሬድ ድርሰቱ ግን መላውን ድርሰቱን እስመ ለዓለሙንም እዝሉን አቡኑን ሰላሙን ሁሉ አንገርጋሪ ብሎ ነው የሚያነሳው። ወደ እስመ ለዓለም ወደሚባለው ክፍል እንሄዳለን። ይህም ክፍል አለው ከወዳና ከወዲህ እንደየሰዓቱ እየታየ ተከፍሎ የሚባል እግዚአብሔር የሚመሰገንበት በግዕዝ የሚነገር እዝል የሌለበት አራራይ ይደበለቅበታል። ግዕዝ ብቻውን ሊሆን ይችላል ማለት ነው። ይህ ምስጋና በቁም አለው፣ መረግድ አለው፣ ጽፋት አለው። ከዛም በኋላም አመላለስ አለው ማለት ነው። ይህን ካልን በኋላ እስመ ለዓለማቸው እስመ ለዓለሙ እግዚአብሔር የሚመሰገንበት ምስጋና ከተጸፋ በኋላ ስልጣነ ክህነት ያለው ካህን በላይ ቤት ከሆነ ተሳሃልከ እግዚኦ ምድረከ ብሎ የኪዳን ሰላም የሚጀምርበትን በዜማ ይቃኛል ማለት ነው። ታች ቤት ከሆነ ግን ሰዓታችን ሰፊ ከሆነ ሰላሙ ይዘመማል። ዝማሜ ያለው ከዚህ በላይ ያሉት ሁሎችም ዝማሜ ያላቸው ይዘመማል። በቁም ይባላል፣ በመረግድ ይባላል፣ ይጸፋል፣ አመላለስ አለው እዚህ ላይ። ይህን ካለም በኋላ ስልጣነ ካህን ያለው ልብሰ ተክህኖ ለብሶ መስቀል ይዞ ወደ ቅኔ ማህሌት መጥቶ የኪዳን የሚደረስበትን እግዚኦ መሐረነ ክርስቶስ፣ ኪዳኑ ግዕዝ ከሆነ እግዚኦታውን በግዕዝ፣ እዝል ከሆነ እግዚኦታውን በእዝል ብሎ ወደ ኪዳን ወደሚባለው ክፍል እንደርሳለን ማለት ነው።
በመቀጠልም የኪዳን ጸሎት ይደረሳል። ለመሆኑ የኪዳን ጸሎት ምንድን ነው?
ይህም ኪዳን እግዚአብሔር አምላካችን ለሐዋርያት ራሱ ያስተማረው ትምህርቱ ራሱ የደረሰው ድርሰቱ ነው። ሊቃውንቱም በተመስጦ እግዚአብሔርን የሚያስቡበት፣ ምእመናኑ በተመስጦ እግዚአብሔርን ኪዳን ለማድረስ እግዚአብሔር የደረሰውን ኪዳን ለማድረስ የሚሽቀዳደሙበት ታላቅ ድርሰትና እግዚአብሔር የሚመሰገንበት ታላቅ ጣዕመ ዜማ ያለው ድምፀ ዝምረቱ ደስ የሚያሰኝ ይህ ድርሰት ይደረሳል ማለት ነው።
በሰማይ መላእክት በየነገዳቸው ዘወትር ቅዱስ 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 በማለት በማይጓደል ምስጋና የሚመሰገን አምላክ በምድርም እንዲሁ ምስጋናው ምሉዕና ዘለዓለማዊ ነው። አባቶቻችንም ከዚሁ የተነሳ የምስጋናውን ስርዓት በምልአት ሰርተውልናል። ሰው ግን ስጋ ለባሽ ነውና ለስጋው ቁመት ይተጋ ዘንድ የአምላኩን ምስጋና በሰዓት ይገድባል።
እግዚአብሔርን ምስጋና መጨረስ አይቻልም። ቅዱሳን መላእክት ያለ እረፍት ያመሰግኑታል። እኛ ግን ስጋ ለባሾች ስለሆንን ሰዓት ወስነንለት በዚህን ሰዓት እናቋርጣለን፣ በዚህን ሰዓት ይበቃል ብለን እንወስንለታለን እንጂ እግዚአብሔር ምስጋናው ምንጊዜም አያልቅም፣ ወሰንም የለውም። ሰዓቱ ያለን እንደሆነ ሰፊ ሰዓት ካለን እግዚአብሔር ምስጋና ስለማያልቅ ወደፊት እንጨምርበታለን ማለት ነው። ምክንያቱም ምን የሚባል ድርሰት ካለ ውዳሴ ማርያም በዜማ ይደረሳል። አርያም የሚባለው ወደዛ ይኬዳል ማለት ነው። ዘኢዜው፣ ዘአምላኬው፣ ጉባኤ ቃናው፣ ስላሴ ጭምር ሳይቀር ወደፊት ቅኔ የተባሉት ሁሉ በዚህ ውስጥ እየተካተቱ ይሄዳሉ ማለት ነው። ሰዓቱ ያጠረን እንደሆነ ግን እዚሁ ላይ እናበቃለን ማለት ነው።
በመጨረሻም ስቡህ ወቅዱስ በማለት የተጀመረው የማህሌቱ ምስጋና ሰላም ተብሎ ከተፈጸመ በኋላ ስርዓተ ቅዳሴ ይቀጥላል።
ቀጥታ የማህሌቱ ፍጻሜ የሚያገኘው ሰላም ስለሆነ ወደ ሰላም እንሻገራለን ነው። ተሳሃልከ እግዚኦ ምድረከ ብለን ሰላም እንጽፋለን። የማህሌቱ ፍጻሜ እዚህ ላይ ያገኝና ቀሳውስት አባቶቻችን ስልጣነ ክህነት ያላቸው ወደ ቅዳሴ ስነ ስርዓት የሚሄዱበት ጊዜ ከዚህም በኋላ ነው ማለት ነው።
ይህን ታላቅ የቅድስት ቤተ ክርስቲያን ሀብት ሰማያዊ የመላእክት የምስጋና ስርዓት በተገቢ ሁኔታ ለማስቀጠል ይቻል ዘንድ ደቀ መዛሙርት ወደ ጉባኤ ቤቶች ገብተው በወጉ ሊማሩት እንደሚገባ እሙን ነው።
ይህ ነገር ቢጠናከር በዚህ በሚዲያ መተዋወቁ ለወደፊት ሰፋ እያለ እንደምንመለከተው በአሁን ዘመን ደቀ መዛሙርቶች ከጉባኤ ቤት እየፈለሱ ወደ አልባሌ ቦታ እየሄዱ ስለሆነ ጠቃሚነቱን እግዚአብሔር የሚመሰገንበት ሰፋ ያለ መሆኑን ሁሉም ሰው ካወቀው ለቀጣዩ ደቀ መዛሙርቶች ወደ ቤተ ጉባኤ መጥተው ትምህርት ተምረው ወጥተው ደግሞ ቤተ ክርስቲያን የሚያገለግሉ ምእመናንን የሚጠቅሙ የታሰረ የሚያስፈቱ፣ የተቸገረ የሚረዱ፣ የታመመ የሚያጽናኑ፣ ያዘነ የሚያጽናኑ ይሆናሉና ደቀ መዛሙርቶች ወደ ቤተ ጉባኤ መጥተው እንዲከታተሉ እናንተም ባላችሁ እግዚአብሔር በፈቅድላችሁ ብታሳስቡ መልካም ነው እላለሁ።
ቅድስት ቤተ ክርስቲያን ቀድሞ በሊቃውንት የተሰራላትን ስርዓት ጠብቃ በአንድነቷ ጸንታ ትቀጥል ለትውልድም ትሻገር ዘንድ የአብነት ትምህርት ቤቶች ወሳኝ ድርሻ አላቸው። ደቀ መዛሙርትም ወደ አብነት ትምህርት ቤቶች ገብተው ተገቢውን እውቀት በመቅሰም ለነገዋ ቅድስት ቤተ ክርስቲያን አለኝታ የሆኑ ዘንድ የአብነት ትምህርት ቤቶችን በመጎብኘት ሁኔታዎችን በማመቻቸት፣ በመደገፍ፣ በማበረታታትና ተገቢ ትኩረት በመስጠት የሚመለከታቸው አካላት በሙሉ የበኩላቸውን መወጣት ይገባቸዋል መልእክታችን ነው። ሰላም።